ከመተኛታችሁ በፊት ከስልካችሁ ጋር ለረጅም ሰዓት የምታሳልፉ ከሆነ እንግዲያውስ ይህንን ልማድ እንድታቆሙ መክራችኋለሁ። ምክንያቱም በጤናችሁ ላይ በጣም ከፍተኛ የሆነ የጤና መጓደልን ስለሚያመጣ ማለት ነው። የመጀመሪያው አይናችሁን ይጎዳል። የ smart ስልኮች screen blue light አላቸው። Blue light ማለት የተለያዩ የብርሃን ቀለሞች ጥርቅም ሲሆን አይኖቻችን ውስጥ retina and macular degeneration የሚባሉ የአይኖቻችንን ክፍል ይጎዱታል። ይህ ማለት የማየት አቅማችን ይቀንሳል ማለት ነው። ከፊት ለፊታችን ያለውን ነገር በጥራት እንዳናይ ያደርገናል። በቀላሉ የ blue light ጉዳት ለማወቅ በየቀኑ ወደ ፀሐይ አተኩሮ ከማየት ጋር እኩል ነው ይሉታል እንደ ሳይንቲስቶቹ ጥናት። ስለዚህ smart ስልኮች፣ ታብሌቶች፣ ላፕቶፖች blue light ስላላቸው በተለይ ከመኝታ በፊት ለረጅም ሰዓታት መጠቀም መተው ይመረጣል። ሁለተኛው የጤናችሁ ላይ የሚያመጣው ጉዳት የእንቅልፍ ማጣት ነው። ቅድም በመጀመሪያ ላይ እንደገለጽኩት ስልኮቻችን blue light አላቸው ብለናል። ይህ blue light በሰውነታችን ያለውን ሜላቶኒን የሚባለውን ሆርሞን ያዛባል። Melatonin production የተስተካከለ እንቅልፍ እንዲኖረን የሚያደርግ ነው። ስለዚህ እነዚህን blue light ከሚያመነጩ ነገሮች ጋር ረጅም ሰዓት ማሳለፍ በቂ እንቅልፍ እንዳናገኝ ያደርገናል ማለት ነው። ይህ ደግሞ ለብዙ የጤና ችግሮች ይዳርገናል። ለምሳሌ የልብ በሽታ፣ ለማስታወስ ችግር፣ ለጭንቀት፣ ለክብደት መቀነስና የቆዳ ማርጀትን ያመጣብናል። ሶስተኛው ጤናችን ላይ የሚያመጣብን ችግር እንዲሁም አስከፊው የሆነው ከፍተኛ የካንሰር ተጋላጭ ያደርገናል። በምሽት ስልኮቻችንን መጠቀም ስናበዛ ለእንቅልፍ ችግር እንዳረጋለን። ይህ ደግሞ ለካንሰር ተጋላጭ የመሆን እድላችንን ያሰፋዋል። በተለይ ለጡት ካንሰር፣ በወንዶች ደግሞ ለመራቢያ አካል prostate cancer እንድንጋለጥ ያደርገናል ማለት ነው። ከላይ የተጠቀሱ ችግሮች የሚፈጠሩት በብዛት በመኝታ ሰዓት ስልኮቻችን or ደግሞ tablet or ደግሞ ኮምፒውተሮቻችንን ስንጠቀም ነው። ስለዚህ በእነዚህ ሰዓቶች አብዝተን ስልካችንን መጠቀም ብናቆም ይመረጣል። ግን ይህንን ማድረግ ምናልባት ከተቸገራችሁ እነዚህን አሁን ከስር በምጠቅስላችሁን ነገሮችን በማድረግ ደግሞ የጤና ጉዳቶች በተወሰነ መልኩ መቀነስ ትችላላችሁ። የመጀመሪያው የ screen brightness ኣችሁን adjust አድርጉት። ብትችሉ blue light filter ላይ ወይ ደግሞ night mode ላይ እያደረጋችሁ ስልካችሁን ተጠቀሙ። ሌላኛው ስልካችሁን በምትጠቀሙበት ሰዓት ከአይናችሁ ከ16 እስከ 18 ኢንች ድረስ ርቀት አድርጋችሁ ወይ ደግሞ በ40 ሴንቲሜትር ርቀት አድርጋችሁ ስልካችሁን መመልከት ይመከራል። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ like ማድረጋችሁን እንዳትረሱ፣ subscribe አድርጉኝ። ለሌሎች እንዲደርስ ደግሞ የምታስቡ ከሆነ share ማድረግ ይቻላል ማለት ነው። በሚቀጥለው በሌላ ቪዲዮ የምንገናኝ ይሆናል። እስከዛው ግን ቸር ሰንብቱልኝ። ቻው።